ኢትዮጵያ ወደ ቀድሞ ገናናነቷ እንደምትመለስ
የሚገባውን ትክክለኛ ፍርድ ለመጠየቅ ዛሬ በዚህ ቀርቤያለሁ።
ታላቁ የህዳሴ ግድብ
In this sense, we are all Ethiopians.
ጤና ይስጥልን፣ እንዴት አላችሁ? ከአዲስ ዋልታ ወደ እናንተ የሚደርሰው ሀሳብ ላይ መርሃ ግብራችን ጀምሯል። አብራችሁን ቆዩ። ሶስተኛው የዓለም ጦርነት እንዳይነሳ ይሰራል፣ ዓለምንም ሰላማዊ ያደርጋል በሚል ተስፋ በሁለተኛው የዓለም ጦርነት ማብቂያ ላይ የተመሰረተው የተባበሩት መንግስታት ዛሬም በብዙ የፍትሐዊነት ጥያቄና ውስብስብ ችግሮች ውስጥ እያለፈ ነው። 79ኛውን ዓመታዊ ጠቅላላ ጉባኤ በማድረግ ላይ ያለው የመንግስታቱ ማህበር የጥቂት ፈርጣሞች መሳሪያ ነው እየተባለና የሪፎርም ጥያቄ እየተነሱበት ቀጥሏል። ሀሳብ ላይ በመሰናዶ በእርግጥ የተባበሩት መንግስታት 1945 ላይ እንደተቸነከረ ነው ሲል ይጠይቃል። ወትሮም ውስብስብ ፍላጎትና የኃይል መሳሳቦች የማይርቁት የአፍሪካ ቀንድ ሰሞነኛ ጉዳይ የሀሳብ ላይ ሁለተኛው ርዕስ ነው። የግብጽ በከፍተኛ ሁኔታ ወደ ቀንዱ የመስፋፋትና አገራትን የማስታጠቅ እንቅስቃሴ እንዲሁም እየተሰጡ ያሉ ምላሾች ከተናጠል አገራት እስከ ተባበሩት መንግስታት የጎንዮሽ ጉባኤዎች ምን መልክ ይዟል ስንል እንፈትሻለን። አብራችሁን ቆዩ።
We are all Ethiopians.
ተመልሰናል። ቀደም ብለን ያስተዋወቅናችሁን ርዕሰ ጉዳዮች እንመለከታለን። በቴሌቪዥን፣ ሬዲዮና የዲጂታል አማራጮች ወደ እናንተ እንደርሳለን። ዛሬም እንደተለመደው የተመረጡ ጉዳዮችን ይዘን ከእስጢፋኖስ አበራ፣ አንዋር አብራርና እኔም ስንታየሁ አባተ ወደ እናንተ እንዘልቃለን። የተለያዩ ሀሳቦችን እያንሸራሸርን ባለን ደቂቃ ለመቆየት ነው የምንሞክረው። እናንተም በቴሌቪዥንና በሬዲዮ ከምታደምጡን ባሻገር በዲጂታል አማራጭ ወደ እናንተ ስለምንደርስ ሀሳብ አስተያየታችሁን እዛ ላይ እንድታሰፍሩልን እንጠይቃለን። እስጢፋኖስና አንዋር እንዴት ናችሁ? ሰላም ናችሁ ወይ? አለን አለን። የመንደርደሪያ ሀሳብ እናንሳና ከተባበሩት መንግስታት 79ኛው ጠቅላላ ጉባኤ ጋር ከዛ ኢትዮጵያ ጉባኤው ላይ እያነሳቻቸው ያሉ በጎንዮሽ ውይይቶች በርከት ያሉ ጉዳዮች አሉ። እነሱንም የአፍሪካ ቀንድ ሰሞነኛ ጉዳዮችንም ጨማምረን በስፋት ለመሄድ እንሞክራለን። ለመንደርደሪያ እንደሆነን ግን አንዋር፣ ኢትዮጵያ በውጭ ጉዳይ ሚኒስትሯ በኩል ታዬ አጽቀሥላሴ በኩል ተወክላ የተለያዩ የጉባኤውን ተሳትፎዎች እያደረገች ነው። መለስ ብለን ከኢትዮጵያ specifically አንጻር ምን ምን ጉዳዮች ናቸው እየተነሱ ያሉት የሚለውን ነገር እንመለስበታለን። ግን አጠቃላይ የተባበሩት መንግስታት ዓመታዊ ጠቅላላ ጉባኤ እየተካሄደ ነው። 79ኛው ጉባኤ ነው። እንግዲህ የተባበሩት መንግስታት የሁለተኛ የዓለም ጦርነት የወለደው ነው። ዓለምን ሰላማዊ ለማድረግ ተብሎ የታሰበ የመንግስታት ማህበር ነው። በዛ ልክ እየተሳካለት ነው ወይ? ከዛ በኋላ የመጡ የቀዝቃዛው ጦርነትም ሌሎችንም ጉዳዮች ስናነሳ ብዙ ፈተናዎች ያሉበት ነው። ከሪፎርም ጋር በተገናኘ እንዲሁ ብዙ ጥያቄዎች ይቀሩበታል። አንድና ወሳኝ አድርጓል ተብሎ የሚታሰበው ትናንትና የ21ኛው ክፍለ ዘመንን ፈተናዎች ወይም ደግሞ ተግዳሮቶች በመለየት እነሱን ያስተካክላል፣ እነሱን ለመፍታት ያግዛል የሚል እቅድ ማጽደቁን አንቶኒዮ ጉቴሬዝ ዋና ጸሐፊው አሳውቀዋል። ፖርቹጋላዊ ናቸው እኚህ ጸሐፊ፣ ዋና ጸሐፊው በርከት ያሉ ጉዳዮችን ያነሳሉ። በተለይ ወደ ኋላ ለመምጣት እንሞክራለን። ከአፍሪካ ቋሚ መቀመጫ ጋር በዋናነት ከዚህ ከጸጥታው ምክር ቤት፣ ከእስያ ፓሲፊክ ቀጠና፣ ከላቲን አሜሪካ ጋር የተገናኙ ጉዳዮች ይነሱበታል። ምክር ቤቱ በእርግጥ የፍትሐዊነት ሚዛኑን ማስጠበቅ ችሏል ወይ ምክር ቤት የሚለው ጥያቄ ይነስበታል። ትናንትና ግን ጸደቀ የተባለው እቅድ የአየር ንብረት ለውጥን፣ ድህነትን፣ ሰው ሰራሽ አስተውሎት ወይም ደግሞ artificial intelligence ን፣ ግጭትን፣ ኢእኩልነትን እና ሌሎችንም ጉዳዮች ያርቃል፣ ለማስተካከል ያግዛል የሚል ሀሳብ ነው ሲነሳበት የነበረው። ይህ እቅድ በደንብ ከተተገበረ ደግሞ በአፍሪካ ላይ የሚደርሰውን ኢፍትሐዊነት እና የመልማት ጉዳይ ለማስተካከል ያግዛል የሚል ሀሳብ አንስተዋል። አጠቃላይ structure ኡ የተባበሩት መንግስታት እና ከዛም በኋላ ደግሞ የተወለዱ የፋይናንስም ሌሎችም ተቋማት ከድሃ ሀገራት ጋር በተያያዘ ብዙ ወቀሳ የሚቀርብባቸው ናቸው።
በትክክል ቀደም ብለህ የነሳኸው ጉቴሬዝ የሚያነሷቸው በጣም በርካታ ጉዳዮች አሉ። በጣም ሰፋ ሰፋ ያሉ ጉዳዮች ነው ያነሱት። ያነሷቸውን ነገሮች በሙሉ የሚጠቀልለው፣ ያነሷቸውን ጉዳዮች በሙሉ ይይዛል ብዬ የማምነው የፍትሐዊነት ጥያቄው ይመስለኛል። ጠቅላላ UN ወይ ደግሞ የተባበሩት መንግስታት ድርጅት ሪፎርም ካልተደረገ በስተቀር እነዚህን ያሳካል ተብሎ አይታመንም። ስለዚህ ፍሬ ነገሩ ዋናው ጉዳይ ኢፍትሐዊነትን ማስቀረት የሚችል፣ ራሱን ማስተካከል የሚችል፣ በማደግ ላይ ካሉ ሀገራት ጋር አብሮ መሄድ የሚችል፣ ዓለም አቀፍ ትልልቅ ተቋማትን በዛው መጠን ሪፎርም ለማድረግ ያልተዘጋጀ UN I think የዘረዘራቸውን የአየር ንብረትን፣ የድህነትና የተቀሩትን ማሳካት ይችላል ብዬ አላስብም። ስለዚህ ዋናው ጉዳይ ሪፎርም የሚያስፈልገው ራሱ ተቋሙ ነው። በተቋሙ ጉዳይ ላይ በጣም ብዙ ውትወታ ሲደረግ ነበር። ኢትዮጵያም ከረጅም ዘመን ጀምሮ በጣም ረጅም በተከታታይ የመጡ መንግስታት የመጀመሪያ ጥያቄያቸው ሄደው የሚያነሱት security የተባበሩት መንግስታት ድርጅት ሪፎርም ይደረግ ነው። I think ከመለስ ዜናዊም፣ ጠቅላይ ሚኒስትር መለስ ዜናዊም፣ ኃይለማርያም ደሳለኝም፣ ጠቅላይ ሚኒስትር አብይ አህመድም ተመሳሳይ ገጽ ላይ ነው ያሉት በዚህ ጉዳይ ላይ። ምክንያቱም ውክልናችን ቀጠናውን ውክልናችን አፍሪካን ስለሆነ ይዘን የምንሄደው ሪፎርም የሚያስፈልገን እዛው ላይ ነው። የተባበሩት መንግስታት ድርጅት ግን 1945 ላይ የቆመ ድርጅት ነው ብዬ አስባለሁ። የተባበሩት መንግስታት ድርጅት ካረጀ ሰንብቷል። ራሱን ማስተካከል ስላልቻለ ነው ብሪክስን የመሰለ ሌላ ሚዛን አስጠባቂ ድርጅት እየተፈጠረ ያለው። የተባበሩት መንግስታት ድርጅት አርጅቶ በሆነ በተመሰረተበት ዘመን ላይ ቆሞ ጭራሽ ጊዜው ሲያልፍ ከተባበሩት መንግስታት ድርጅት የበለጠ አሁን actively እየተንቀሳቀሰ ያለው የጸጥታው ምክር ቤት ነው። Now የተባበሩት መንግስታት ድርጅት activity ን take over ያደረገው ብዬ የማስበው የጸጥታው ምክር ቤት ነው። ለዚህ ነው military ወታደራዊ wing ኡ በጣም ጠንካራ ሆኗል። እሱ ደግሞ በማደግ ላይ ላሉ ሀገሮች ፈተና ነው። ለዚህ ነው እዚህ ጉዳይ ላይ በደንብ መታሰብ ያለበት ይመስለኛል። ሁለተኛው ድምፃቸው የማይሰሙ፣ ሲናገሩ የትም የማይደርስላቸው ሀገሮችና አህጉራት እየበዙ ነው። እነሱ ራሳቸውን ከሁኔታ ጋር ማስተካከል አለባቸው። እሱ ብዙ ጥያቄ ያለበት ስንታየው በ UN እና በ US መካከል ያለው ልዩነት ጠፍቶብናል። ማን ነው impose የሚያደርገው? ማን ነው influence ኡ በጣም እያደገ ያለው? West ኡ ምዕራቡ በጣም ጉልበታም እየሆነ ነው። UN ውስጥ ድምፁ የማይሰማ ግን በጣም ብዙ መከራ የተሸከመ፣ ድምፁ የማይሰማ ነገር ግን ብዙ ችግር ለመፍታት እየጣረ ያለ አፍሪካን ማንም ሰው አያየውም፣ ማንም አይሰማውም። እሱ በጣም መሰረታዊ ችግር ነው ብዬ አስባለሁ። የጸጥታው ምክር ቤት በደንብ ካስተዋልከው የወደቁ ሀገራትን፣ ጦርነት ውስጥ ያሉ ሀገራትን ማዳን ያቆመ ነው። ታሪኩም እንደዛ ነው ያለው። ሁሉም ነገር በደንብ አስተውለው። የኢራቅ ጦርነት ማን ነው ያዳነው? አፍጋኒስታን ጦርነቱ የት ድረስ ሄደ? አሁን የምንጠቅሳቸው US ራሽያ፣ የራሽያ የዩክሬን ጦርነት UN ምን እያደረገ ነው? አሁን Middle East ላይ የተነሳው የእስራኤልና የ Palestinian ጦርነት UN ምንድን ነው የሚያደርገው? Role አለው? Say አለው? ይሰማል? ያስተካክላል? You see፣ ለዚህ ነው ቀረብ ደግሞ ስናደርገው በኢትዮጵያና በሶማሌ መካከል ያለው ውጥረት ለማርገብ ምን እያደረገ ነው? ለዚህ ነው ጠቅላላ UN literally አርጅቷል። Literally 1945 ላይ ቆሟል። እሱ ሲመሰረት ያልነበሩ ሀገራት መጥተዋል። ቀደም ብለን እንደጠቀስከው so አዳዲስ ችግር አዳዲስ መፍትሄ ነው እየመጣ ያለው። እሱን handle ማድረግ እያቃተው ነው ብዬ አስባለሁ። ያው ስንታየው Security Council አምስት ቋሚ አባላት አሉት አይደል? Veto power ያላቸው፣ ድምፅን በድምፅ የሚሽሩ፣ የዓለምን ሰላም እንዲያስጠብቁ የሰጠናቸው ለነሱ ነው። At the same time ዓለም ላይ ቁጥር አንድ ቁጥር ሁለት መሳሪያ ሻጭ ማን ነው ብትል እነሱ ናቸው። ሰላም እንዲያስጠብቁ የምንሰጣቸው ሀገሮች at the same time ደግሞ መሳሪያ ሻጮች ናቸው። ምን ማለት
ሰተናቸውም ሳይሆን እንግዲህ በዛን ወቅት በነበረው እንትን
I mean ያው consensusly በቃ አሁንም እዛው ላይ ነው። ለዚህ ነው ይሄ በጣም ኢፍትሐዊነቱን ያተልቀዋል ብዬ አስባለሁ። I think ዓለም ላይ UN ያረጋል ብዬ የምጠብቀው የነበረው ያላረገው በጣም ኢፍትሐዊነቱ ሚዛናዊነቱ በጣም ማጣቱ የሚያሳየኝ ዓለም ላይ የሚጠየቁና የሚጠይቁ ሀገሮች ነው የተፈጠሩት። ለምሳሌ ኢራቅ ውስጥ በነበረው ትርምስ ኢራቅ እንደዛ ተተራምሳ ስታጠናቅቅ በጣም ብዙ የኢራቅ ዜጎች ሲበተኑ፣ economically ሲቸገሩ፣ እንደዚህ አይነት ቅጥ አምባሩ የጠፋ ሀገር ሲሆን UN US ን ጠርቶ ምንድን ነው ያጠፋሽው የሚል ጥያቄ I think ስለመጠየቁ እርግጠኛ አይደሉም። አንዳንዱን ነገር ለዚህ ነው የሚጠይቅ አለ፣ የሚጠየቅ አለ። ይህ በጣም problematic ነው። ሊቢያ ሲፈርስ UN ምን እያደረገ ነበር? ሊቢያ የተደበደበችው በኔቶ ነው አይደል? ሊቢያ የ UN አባል ሀገር ነች፣ የኔቶ ግን አይደለችም። አባል ባልሆነችበት ሀገር ተደበደበች። UN ምንድን ነበር ማድረግ የነበረበት? ይህን ሁሉ ምዘረዝርልህ UN is በጣም just አይደለም።
ፍትህ አያውቅም፣ ሪፎርም አልተደረገም። በጣም strongly የምከራከረው I think ቢሆን በጣም ደስ የሚለኝ UN ውስጥ ምንድነው veto power የሚባለው ነገር መኖር አለበት ብዬ አላስብም። በጣም ብዙ ጸሐፊያንም እሱን ነው የሚያነሱ። ይኸውልህ veto power ካለ ሀያላኑ ሀገራት ለዴሞክራሲ፣ ሀያላኑ ሀገራት ለሰብአዊነት ጠበቃ ነን ይላሉ። At the same time አንድ ሰው በወሰነው ውሳኔ ሁሉ ነገር ይቀየራል። አንድ ሀገር በአንድ ሀገር ፍላጎት ነው። የተባበሩት መንግስታት ድርጅት ውስጥ ያለው declaration ዴሞክራሲን በፍጹም ፈቃደኛ አይደለም entertain ለማድረግ። ለዚህ ነው ድምፅን በድምፅ የመሻር ጉልበት የያዙ ሀገሮች ከበዙ የትኛውን መፍትሄ ልታመጣ ትችላለህ? ሁለተኛ በ UN ውስጥ ማስፈጸም ያልቻሉትን ደግሞ ሀሳብና ጉዳይ ቻይና ወይ ደግሞ ራሽያ ሲጥሉባቸው የራሳቸውን group ይመሰርታሉ። G7፣ G8፣ G3 ነው። ለዚህ ነው የዓለም ፍትሐዊነት በጣም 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 የተሳሳተ መንገድ ላይ ነው ያለው። ይሄ ደግሞ primarily በማደግ ላይ ያሉ ሀገሮች፣ primarily በጣም ድሃዎችን ይጎዳል። እኛም ዳፋው ደርሶብናል። ለዚህ ነው reform Security Council ካልሆነ በስተቀር I think እነ ብሪክስ በጣም ጉልበተኛ ሆነ።
በጣም ጥሩ። በቀጣይ ስንመለስ ደግሞ ከኢትዮጵያ ጋር አገናኝተን ለማንሳት እንሞክራለን። እስጢፋኖስ፣ የቀድሞ የዚምባብዌ ፕሬዚደንት ሮበርት ሙጋቤ አፍሪካ ህብረት ላይ ሲያነሱ የነበረው ዝነኛ ንግግር አላቸው። በተለይ የምናስታውሰው ነው ብዙዎቻችን ከተባበሩት መንግስታት የጸጥታው ምክር ቤት ጋር በተያያዘ ሪፎርምን ሲጠይቁ የነበረበት ንግግራቸው፣ ድምጸታቸው ጭምር በጣም በተለየ ሲጠይቁና ከዛም በኋላ ጠቅላይ ሚኒስትር አብይ አሁን ያሉትንም የኢትዮጵያ ጠቅላይ ሚኒስትር ጨምሮ ሌሎችም የአፍሪካዊ መሪዎች በተደጋጋሚ የተባበሩት መንግስታት የጸጥታው ምክር ቤትን ሪፎርም ደጋግመው ይጠይቃሉ። አንደኛውና ዋነኛው ጉዳይ ከዚህ ጋር ተይዞ አንደኛ የተባበሩት መንግስታት ወይም ደግሞ ለብቻው በሱ ስር ያለው የዚህ የጸጥታው ምክር ቤት የሚያሳልፈው ውሳኔ ዓለምን የሚገዛ ነው። ግን ደግሞ የዓለም ድምፅ በተገቢው መልኩ አልተካተተም። ለአብነት 1.4 ቢሊዮን አካባቢ የሚገመተው የአፍሪካ ህዝብ ምንም አይነት ድምፅ የለውም በዛ ምክር ቤት ላይ። ስለዚህ ፍትሐዊ አይደለም ተብሎ ይታሰባል። በተደጋጋሚ ይነሳሉ። ከዛ ባሻገር ቀደም ብሎ አንዋርም ሲያነሳቸው የነበሩ የተባበሩት መንግስታት የራሱ ፖሊስ የራሱ ህግ አለመኖሩ፣ ጠንካራ ማስፈጸሚያ አቅምም አለመኖሩ በራሱ ችግር ውስጥ እንደከተተው ይነሳል። በተደጋጋሚ ይህን ጉዳይ ያነሳሉ። ምክንያቱም የፍቃደኝነት ጉዳይ ነው። አሁን ለምሳሌ የራሻና ዩክሬንን ጦርነት ብንመለከት ይቀመጣል በተደጋጋሚ የጸጥታው ምክር ቤት ሩሲያ ድምፅን በድምፅ የመሻር መብት ስላላት ውድቅ ታደርገዋለች የትኛውንም resolution ማለት ነው። ስለዚህ በተናጠል እና በሌሎች ስብስቦች በኩል ጫና ሲያሳድሩባት ትመለከታለህ ራሻን። እንዲህ እንዲህ አይነት ብዙ የኢፍትሐዊነት ጉዳዮች አሉ። የአሜሪካን ብትመለከት ለዲሞክራሲ መምህሮች ነን ዘበኞች ነን ይሉሃል። ግን ደግሞ ሄደው በጸጥታው ምክር ቤት በኩል አሳልጠው ሀገራትን ሲያፈርሱም ተመልክተንበታልና እንዲህ አይነት ሁሉ ሸክሞችን የተሸከመ ነው የተባበሩት መንግስታት አጠቃላይ ሲታይ። ስለዚህ ሪፎርም መደረግ አለበት፣ ከ1945 ላይ ተቸንክሯል የሚለው ወቀሳ በተደጋጋሚ ይነሳበታል። ከአየር ንብረት ለውጥ፣ ድህነትን፣ ግጭትን፣ ኢኩልነትን ከመፍታት ጋር በተያያዘ ለአብነት የአየር ንብረት ለውጥን ብንመለከተው እኛም ዋጋ እየከፈልን ያለንበትን በጣም በርካታ ስምምነቶች ይደረጋሉ፣ ማስፈጸም አይችልም የመንግስታቱ ማህበርና እንዲህ እንዲህ አይነት ችግሮች ባሉበትና እንዲህ አይነት ጥያቄዎች በሚጠየቁበት ወቅት ነው 79ኛውን ጉባኤ እያካሄደ የሚገኘው።
79ኛው ጉባኤ እንዳልከው በእነዚህ ጉዳዮች ላይ ነው የሚያተኩረው። ግን ወደ 80 ዓመት የሚጠጋው ይሄ ድርጅት እንዳልከው የሁለተኛ የዓለም ጦርነት ውጤት ነው። የአሸናፊው ወገን ይሄ ከ League of Nation ተክቶ ነው ማለት ነው የተባበሩት መንግስታትን የመሰረተው። በውስጡም አራት አምስት የሚሆኑ ዋና ዋና ክፍሎች አሉት። ከነሱ ውስጥ ግን አንደኛው ይሄ ጠቅላላ ጉባኤ ነው። በየዓመቱ ከመስከረም ጀምሮ የሚካሄደው ማለት ነው። በዚህ ጉዳይ ላይ በዚህ በመስከረሙ ጉባኤ ላይ የተለያዩ ትልልቅ ውሳኔዎች ይወሰኑበታል። የሀገራት መሪዎችም ተገኝተው አቋማቸውን፣ ሀሳባቸውን ያንሸራሽራሉ። ከተባበሩት መንግስታት ውስጥ ካሉ ትልልቅ ኦርጋኖች መካከል ሌላው ደግሞ የጸጥታው ምክር ቤት ነው። እሱ ነው በተደጋጋሚ ሪፎርም እንዲደረግ በብዙ ጊዜ የሚጠየቀው ማለት ነው። ይሄ ምክር ቤት አምስት ቋሚ አባላት አሉት፣ 10 ተለዋጭ አባላት አሉት፣ በየሁለት ዓመቱ የሚቀያየር። በዋናነት ሶስት ስራዎችን የጸጥታው ምክር ቤት የሚሰራው አንደኛው የሰላም ማስከበር ተልእኮችን በበላይነት ይመራል። ሁለተኛ ማዕቀቦችን ይጥላል፣ ያነሳል። ሶስተኛ ደግሞ ወታደራዊ ጣልቃ ገብነቶችን ይወስዳል። ይሄ ከዓለም እንደምናውቀው ሰፊ ነው። ከዛ ውስጥ አፍሪካ አምስቱ ቋሚ መቀመጫ ያላቸውን እናውቃቸዋለን። አሜሪካ፣ ቻይና፣ ፈረንሳይ፣ ሩሲያና እንግሊዝ ማለት ነው። ሌሎቹ ለአፍሪካ ቀጠና ሶስት ተወካይ ያለው፣ ለኤዥያ ፓሲፊክ ሶስት፣ ለምዕራብ አውሮፓ ሁለት፣ ለላቲን አሜሪካ ሁለት፣ ለምስራቅ አውሮፓ ደግሞ አምስት ተለዋዋጭ በየ2 ዓመቱ የሚተካኩ አባላት ማለት ነው። ይሄ ላለፈው ረጅም ዓመታት ቋሚ መቀመጫ ያላቸው እነዚህ ሀገራት ብቻ ለምን ይሆናሉ? ምክንያቱም ኢፍትሐዊነት የሆነ ውሳኔዎች እየተወሰኑ ነው በሚል በተለይ በአፍሪካ ደረጃ ብዙ ቅሬታዎች ሲቀርቡ ነበር። እንዳልከው ሮበርት ሙጋቤ ይህን ነገር ደጋግመው ሲያነሱት ነበረ። መሐመድ ጋዳፊም ይህንን ብዙ ጊዜ አንስተውታል፣ ለምን እንደዚህ ይሆናል በሚል ማለት ነው። ጠቅላይ ሚኒስትር አብይም በሁለት ሶስት የተለያዩ አጋጣሚዎች article ኦችን ጽፈው የተባበሩት መንግስታት በተለይ የጸጥታው ምክር ቤት ሪፎርም መደረግ አለበት የሚለውን፣ ከዛም በተረፈ ደግሞ እንደ ዓለም ባንክና እንደ IMF ያሉ ተቋማት በተለይ አፍሪካውያን ለሚያደርጉት የብድር አሰጣጥ፣ የብድር ከዛ ጋር የተገናኙት ነገሮች አላስፈላጊ ናቸው። ስለዚህ እሱ ላይ መነጋገር አለብን የሚል ነገር ጠቅላይ ሚኒስትር አብይም በተደጋጋሚ አንስተዋል። እነዚህ በተለምዶ P5 ተብለው የሚታወቁት እና አምስቱ ቋሚ የጸጥታው ምክር ቤት አባላት ነገሮቹ እንዲለወጡ ብዙ የሚፈቅዱ አይመስልም። በቀደም ግን በተባበሩት መንግስታት የአሜሪካዋ ተወካይ ሊንዳ ቶማስ ግሪንፊልድ ያቀረቡት ሀሳብ እንደ አፍሪካዊ በጣም ሰልፍ ሁሉ መውጣት የሚገባ ነበር፣ የሚገባ ነው ብዬ ነው የማስበው። ምንድን ነው ያቀረቡት? አፍሪካ በጸጥታው ምክር ቤት ወንበር ይገባታል። ምክንያቱም እስካሁን ሶስት ብቻ ምንድነው ጊዜያዊ ቋሚ ያልሆነ ወንበር ነው ያላት። አሁን ግን ቋሚ ሁለት፣ ቢያንስ ሁለት ወንበር ሊሰጣት ይገባል። ያ ወንበር ግን ድምፅን በድምፅ የመሻር መብትን አያካትትም የሚል መግለጫ ነው የሰጡት። እንግዲህ ምን ማለት ነው? አንተ እንዳያማህ ጥራው እንዳይበላ ምናምን የሚባል ነገር ማለት ነው። ስለዚህ የሚያስቡት አሜሪካ ነች የተባበሩት መንግስታትን የምትዘውረው። አሜሪካ የምታስበው አፍሪካ ሁለት ወንበር ጸጥታው ምክር ቤት ውስጥ እንዲኖር ትፈልጋለች። ነገር ግን ያ ወንበር ድምፅን በድምፅ የመሻር መብትን አያካትትም ወይም ደግሞ veto power የሌለው ወንበር እንዲኖር ነው የሚፈልጉት።
አሁን ካለው ጋር በምን ይለያል?
ገብቷል። በጣም የሚያሳፍር፣ በጣም የሚያሳፍር እና እንደ አፍሪካዊ እንደ ጥቁርም still ገና ያ የቅኝ ግዛት mentality፣ የባርነት mentality፣ ደግሞ እሳቸውም ጥቁር አሜሪካዊ ናቸው። ጆ ባይደንም በአሜሪካን አስተዳደር ውስጥ ይህንን የ Security Council reform መደረግ አለበት ሲሉ ብዙ ጊዜ ሲያቀነቅኑ የምንሰማቸው ሰው ነበሩና ሊንዳ ቶማስ ይህንን ማቅረባቸው እንደ አፍሪካዊ ምን የምልህ ማዝነውም በአፍሪካ ህብረትም ይህንን አለመቃወሙ፣ አፍሪካ ህብረትም ይህንን strongly defend ማድረግ አለመቻሉ በጣም የሚያሳፍር ነው። ለእኔ እንደ ስድብ ነው የምቆጥረው። ለእኔ በጣም እንደ አንድ ጥቁርም እንደ አንድ የአፍሪካ ሰውም ብዬ ራሴን consider እንደማድረግ ስድብ ነው። ምክንያቱም አሁንም ገና ናችሁ ማለት ነው። በዓለም ጉዳይ ላይ እኛንን የምንወስነው፣ በዓለም ጉዳይ ላይ እኛንን ሀሳብ የምንሰጠው እንጂ እናንተ እኛ ወንበር ይኖራችኋል ጸጥታው ምክር ቤት ውስጥ ግን አትወስኑም፣ እኛ የወሰንነውን እየተቀበላችሁ እያጨበጨባችሁ ትወጣላችሁ የሚል በሰውነት በምናምን በምናምን ደረጃ ራሱ ዝቅ አድርጎ የመመልከት አይነት attitude ነው እኔ የሚገባኝ ማለት ነው። ካለ መቀመጫ፣ ካለ ድምፅን በድምፅ የመሻር መብት ወንበር ውሰዱ ብሎ ማለት ይሄ UN ራሱ dysfunctional እንደሆነና ጥቅም እንደሌለው፣ ስራም ላይ እንዳልሆነ የሚያሳይ ነው። ዓለምንም የሚወክል ነው ብዬ በግሌ አላስብም። የተወሰኑ ጓደኛሞች ተሰብስበው ይዘውታል። ከዛሬ 80 ዓመት በፊት እሱን ሊቀይሩ አይፈልጉም። የነሱ ውሳኔ የነሱ ፍላጎት ነው እዛ ላይ የሚንጸባረቀው። የፈለጉትን ያስወጣሉ፣ የፈለጉትን ያስገባሉ። እኛ ደግሞ በተደጋጋሚ በ UN ኢፍትሐዊ አሰራሮች ብዙ suffer ያደረግን ሀገር ነን። የሩቁን ትተን ከዚህ ከሰሜኑ ጦርነት ጋር በተገናኘ ሲደረግ የነበረውን ነገር እናስታውሳለን። ሰብአዊ መብት ጥሰት እየተባለ በየጊዜው ስራቸውን ትተው የፖለቲካ አጀንዳቸውን የሆነ አካል የፈለገውን የፖለቲካ አጀንዳ እዛ ጋር ሲያስፈጽምበት የነበረ እንደሆነ ይታወቃል። በዚህም ምክንያት አሁን አዳዲስ የቀጠናዊም ዓለም አቀፍ bloc ኦችም እየተፈጠሩ ነው፣ እንደነ ብሪክስ አይነት bloc ኦች ማለት ነው። ስለዚህ ይሄ እጅግ የሚያሳዝን፣ ወደፊትም ሪፎርም ይሆናል ብዬ እኔ በግሌ አላምንም። በቃ በዚህ ደረጃ አሁን እንደዚህ አይነት mentality ካለና በ21ኛው ክፍለ ዘመን ዓለም በሰለጠነበት፣ በጣም ብዙ ነገሮች በተቀየሩበት ሁኔታ ላይ ለአፍሪካ ካለ ድምፅን በድምፅ የመሻር መብት ነው ወንበር የምንሰጠው ተብሎ publicly መነገሩ በጣም የሚያሳዝን ነው። ይህንን mentality መኖሩ በራሱ ይገርመኛል። ይሄ mentality ደግሞ በአንድ ጥቁር፣ ለዛውም በአሜሪካንን የምታክል ሀገር በተባበሩት መንግስታት ውስጥ በሚወክሉ ሰው መንጸባረቁ በጣም የሚያሳፍር ነው። ይሄ አፍሪካ ከ1.4 ቢሊዮን በላይ ህዝብ ያለበት አህጉር ነው። ብዙ የመጪው ዘመንም ተጽዕኖ ፈጣሪ ነው ተብሎ ይታሰባል። ከአፍሪካ ደግሞ ባልተናነሰ አሁን emerge እያደረጉ ያሉ ሀገሮች አሉ። ህንድን ብትወስድ close to 1.2 1.3 ቢሊዮን ህዝብ ያለበት ክፍለ ዓለም ልትለው የምትችለው ነው፣ ሀገር ብቻ አይደለም። ብራዚልም እንደዛ ነው። አሁን እነ ብራዚል እነ ህንድን ጨምሮ አፍሪካም እንደ አፍሪካ በቋሚ መቀመጫ ይገባዋል። ያ ቋሚ መቀመጫ ግን ልክ እንደ ሌሎቹ እንደ አምስቱ ከሙሉ መብት ጋር፣ ከድምፅን በድምፅ የመሻር መብት ጋር ከዛ ዝቅ ያለ ንግግርና ከዛ ዝቅ ያለ ድርድር ለኔ ከሰውነትም መውረድ ነው። እናንተ ትበልጣላችሁ፣ እኛ እናንሳለን አይነት mentality ነው። ስለዚህ አሁንም ጥቁርን ዝቅ አድርጎ የመመልከት፣ አሁንም ጥቁሮችን አሳንሶ የማየቱ mentality still አለ የሚለው ነገር መወሰድ አለበት። እነ ቻይና እነ ሩሲያ ይሄ እንዲሆን ይፈልጋሉ። አፍሪካም በቅጡ እንድትወከል ይፈልጋሉ። ነገር ግን final ድምፅ ደግሞ የምትሰጠውና ተጽዕኖ ፈጣሪ የሆነችው እንደምናውቀው አሜሪካ ነው። የአሜሪካን establishment still የሚያስበው አሁንም ለጥቁሮች ዝቅ ያለ አመለካከት ኖሮት ነው። እኔ ድምፅን በድምፅ የመሻር መብት የሚለው ነገር ነው መውጣ አሁን መጠየቅ ካለበት፣ እኔ አሁን እዚህ ጋር ጥያቄ መነሳት ካለበት መጠየቅ ያለበት እኛም ድምፅን በድምፅ የመሻር መብት ይገባናል ሳይሆን መጠየቅ ያለበት ድምፅን በድምፅ የመሻር መብት መጥቶ እንደ ማንኛውም ውሳኔ በውሳኔዎች በጸጥታው ምክር ቤት በ majority vote የሚያልፉበትን ሁኔታ ነው። እሱ ላይ ነው መነጋገር ያለብህ እንጂ ለእኔም ድምፅን በድምፅ የመሻር መብት ይገባኛል የሚለው ነገር ብዙ የሚያስኬድ አይመስለኝም። ግን ይሄ ሪፎርም ይደረግ ሲባል የሚቀርበው proposal ዓለም በተለይ ለጥቁሮች በተለይ ለአፍሪካውያን ያለውን አመለካከት ግልጽ ያወጣ ነው። እኛ ደግሞ ቀድመን ይሄ ብሪክስ የሚባለው ነገር ውስጥ መግባታችን፣ ኢትዮጵያ እዛ ውስጥ መቀላቀሏ ከሌሎች ከኢኮኖሚ ከምናምን ትርፎች በተጨማሪ ምን ያክል ትክክል እንደነበርን የሚያረጋግጥ ይመስለኛል። ከዛም በላይ ደግሞ የተባበሩት መንግስታት እኔ እድሜውም ብዙ አይመስለኝም ከዚህ በኋላ፣ ምክንያቱም በእንደዚህ አይነት ኢፍትሐዊነት አካሄድ አገሮች እየተዉት ይሄዳሉ ብዬ አስባለሁ።
አዎ፣ እድሜው ሊቀጥል ይችላል፣ ግን እንዳልከው
ተጽዕኖ ፈጣሪነቱ ልልህ
ተጽዕኖ የመፍጠር የመሰማት ነገሩ በጣም እየቀነሰ የሚሄድ ይመስላል። በጣም የተባበሩት መንግስታት ሲመሰረትም አንዱ በጣም ችግር ሆኖ የሚነሳው ሪፎርም የሚደረግበት መንገድ በራሱ በጣም ውስብስብ ነው። እና አሜሪካን ፍቃድ ሳያገኝ ሪፎርም እንዳይደረግ አይነት ተደርጎ ሪፎርም እንዲደረግ የጸጥታውን ምክር ቤት ሙሉ ይሁንታ ማግኘት አለበት የሚልም አንቀጽ አለበትና በጣም የተወሳሰበ ነው። ቅድም ስታነሳው ከአፍሪካ አንጻር የሚቃኝበት ነገር በደንብ መጤን ያለበት ነው። ደግሞ አፍሪካውያንም እንደዚሁ የቤት ስራችንን መስራት አለብን ብዬ አስባለሁ። ጥያቄዎችን ከመጠየቅ ባሻገር አሁንም ወደ ምዕራብ አፍሪካ ብንሄድ ለቀድሞ ቅኝ ገዢዎቻቸው የቤተ መንግስት ኪራይና ግብር የሚገብሩ ናቸውና ከዛ ከቅኝ ግዛት አሁን መላቀቅ የሚያስፈልግ ይመስላል። ሰዓታችን እንድንጠቀም ኢትዮጵያ እንዴት እየተጠቀመችበት ነው የሚለውን ነገር ጠቅለል አድርገን ለማየት እንሞክር። በሁለተኛው ጉዳያችን የተወደዳችሁ የአዲስ ዋልታ ቤተሰቦች፣ በአዲስ ዋልታ ቴሌቪዥን፣ ሬዲዮና የዲጂታል አማራጮች ወደ እናንተ እየደረሰ ያለው ሀሳብ ላይ መርሃ ግብራችን ቀጥሏል። እስጢፋኖስ አበራ፣ ስንታየሁ አባተና አንዋር አብራር አብረን እየቆየ እንገኛለን። ሀሳብ አስተያየታችሁን በዲጂታል ሚዲያ አማራጮቻችን በኩል እንድታዋጡ እንጠይቃለን። ስንመለስ ሁለተኛውን ጉዳይ እናነሳለን። አብራችሁን ቆዩ።
We are all Ethiopian.